ፈንቅል ህወሓትን ያህል ድርጅት ምን ያህል ሊቋቋሙ ይችላል ብለህ ታምናለህ? ዋናው እውነትን መያዝህና ሊደረግ ግድ በሆነው ነገር መጽናት ነው። ይበልጡኑ ደግሞ አማራጭ የሌለው ትግል መሆኑ ነው። በሌላ በኩል ካየኸው የቱም ትግል በአቅምና በመጠን ትንሽ ሆኖ ትልቁን መጋፈጡ የተለመደና ያለ ነው። እነሱም ሰባት ሆነው ነው የጀመሩት። ትልቁ አቅም ግን ወጣቱ ነው። አሁን ለፕሮፓጋንዳ ሳይሆን ለእኔም ለእነ የማንም በየቀኑ ከሚጻፍልን አስተያየትና ከሚደወለው ስልክ የምናየው ነው። በእርግጥ በምዝገባ ላይ የራሳችንን ጥንቃቄ እናደርጋለን። በአገር ቤትም ይሁን በውጭ ከፍተኛ ድጋፍ አለ። በየወረዳው በየአውራጃው መዋቅሩ ተዘርግቷል። አዲስ አበባ፣ መቀሌ፣ ተምቤን ያሉ ወጣቶች በየፊናቸው እስከታች ድረስ እንቅስቃሴውን እየዘረጉ ነው። በብዙ ወረዳዎችና ከተሞች ፈንቅል ተዘርግቷል። እንደ ጅማሬያችን በጣም የሚበረታታ ነው። በ1 ለ5 ኔትወርክ ባስተሳሰረው ህዝብ መሃል ህዝብ በዚህ ፍጥነት ይህን ያህል ሰው መታየቱ የሚያስገርም ነው። አሁን post ስናደርግ ፊታቸውን ሸፍነናል። እነሱ ፊታቸውን የሸፈኑት በራሳቸው ፈርተው አይደለም። ይህ ሊታወቅ ይገባል። እነ ሚኪ እነ ኢሳያስ አንዴ ስለታወቁ ፊታቸውን አልተሸፈነም። የሌሎቹን ግን ወንድሞቻቸውን፣ እህቶቻቸውን፣ አባቶቻቸውንና እናቶቻቸውን ከህወሓት አደጋ ለመጠበቅ ስንል ነው። እኔን ውሰድ። ከትግራይ ከወጣው ረጅም ጊዜ ነው። እስካሁን ዘመዶቼን ይጠይቃሉ። የት እንዳለ አናውቅም ይሏቸዋል። ድሮ ወታደር ቤት ገባ፣ ከዚያ እንደ ራሱ ነው የሚኖረው፣ ስለ እሱ አናውቅም ይሏቸዋል። ህወሓት በባህሪው አንተን ሲያጣህ ቤተሰብህን ያሳድዳል። ስለዚህ ሰው ለቤተሰቡ ይፈራል። ትልቁም ችግር ይህ ስለሆነ ነው የልጆቹን ፊት የምንሸፍነው። ውጭ ያሉ ሰዎች በገንዘብ ይረዱና ስሜን አትጥቀሱ፣ ፎቶዬንም አትጠቀሙ ይላሉ። ስለ ቤተሰቡና ዘመዱ ሲል ነው። እህት ወንድሞቹን ከህወሓት ጥቃት ለመጠበቅ ማለት ነው። በቅርቡ ከፌዴሬሽን ምክር ቤት የለቀቁትን የወይዘሮ ኬሪያ አጠቃላይ ሁኔታ እንዴት ነው የምትገመግመው? ሴትየዋ በመጀመሪያም እግራቸው አዲስ አበባ ይሁን እንጂ ልባቸው ከህወሓት ጋር ትግራይ ነበር። ይሄኔ እኮ ከለውጡ መጀመሪያ ጀምሮ ሲያሳዩት የነበረ ምልክት ነው። እነ ጀነራል ሰዓረን ከማጥላላት ጀምሮ ያኔ ምልክት ሲያሳዩ ነበር። አሁን ደግሞ ደርግ እየመጣ ነው፣ ደርግ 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 እያሉ ነው። ከእነሱ ጋር ብዙ ጊዜ የቆዩትን ሁሉ የሚወነጅሉት አሁን በለውጡ ሰሞን ነው። ወይዘሮ ኬሪያ ድንገት ለቀቁ። ጉዳዩ በህወሓት በኩል እያለቀለት ሲመጣ ህወሓት በማጭበርበር አነሳቸው እንጂ ሴትየዋ በለውጡ ውስጥም ስራቸውን ሲያስተጓጉሉ የነበሩ ሴት ናቸው። ድጋፍ ሲያደርጉና ለውጡን ሲደግፉ የነበሩ አይደሉም። ጸረ ለውጥ እንደነበሩ እኮ አሳይተዋል። አሁን ያደረጉት ህወሓትን ለማስደሰት ነው። እንኳን ስልጣን ቀርቶ ትዳራቸውን እንኳን ለህወሓት ሲሉ የጣሉ ሴት ናቸው። ብዙም እኔ መሄዳቸው የሚነገርለት ነገር ሆኖ አላገኘሁትም። ፖለቲካዊ ትርፍ ይገኝበታል ተብሎ ነበር የተነሱት፣ ግን ትርፍ ሳይሆን ኪሳራ ነው የተከናነቡት። ነቢዩ ስሁል ምንድን ነው ያላት? እውነተኛ ታጋይ ቢሆኑ እዚያው ሆነው ለለውጥ ይሰሩ ነበር ነው ያላቸው። እዚያ ሆነው ለመታገል ያልቻሉ ለማስመሰል ነበር የለቀቁት። ለህይወት የሚያሰጋ ነገር እንዳለ ቢናገሩ እስካሁን የት ነበሩ? ምንስ ሆኑ? 2 ዓመት አብረው አልነበሩም? በአጠቃላይ ለህወሓቶች የፖለቲካ ትርፍ ተብሎ ግን ደግሞ በኪሳራ የተጠናቀቀ ጨዋታ ነው የተወኑት። የለውጡ ኃይሉ ለትግራይ አደጋ ሆኗል እየተባለ የሚነገረውንስ ከእስካሁኑ አንጻር እንዴት ትገመግሙታላችሁ? ህወሓቶች ይህንን ካላሉ እኮ መቀጠል አይችሉም። ስለዚህ ለውጡን ማጠልሸት ነበረባቸው። ምክንያቱም ህወሓት ካፈጣጠሩ ጀምሮ ለውጥ የማይፈልግ ድርጅት ነው። ለውጥ ፈላጊዎችን እየበላ ያደገ ድርጅትም ነው። መጥቀስ ከተፈለገ ግግሃት የተሰኙትን ታጋዮች እንወያይ ብለው በተኙበት እንደገደሏቸው ታሪካቸው ይመሰክርባቸዋል። ኢህአፓንም ቢሆን አሲምባ ላይ ሲንቀሳቀስ እንደራደር ብለው መጥተውታል። ኢዲዩንም በዚያው 60 አጥፍተውታል። የራሳቸውን ታጋዮችም ይገድላሉ፣ ያስራሉ፣ ይገፋሉ። እነ ዶክተር አረጋዊ በርሄ፣ እነ ግደይ ዘርአጽዮን በለውጥ ሳቢያ ነው በነ ስብሃትና መለስ ተገፍተው የወጡት። በኋላም ብናይ እኮ እነ ስዬ እንደ ገብሩ አስራት በለውጥ ምክንያት ነው የተበተኑት። ህወሓት ከመጀመሪያ ጀምሮ በዚሁ የትግራይ ነጻ አውጪነት ስሜቱ መንግስት ሆኖ ተከሰተ እንጂ መለወጥም ከዘመን ጋር ራሱን ማዘመንም የማይችል ድርጅት ነው። ይህ አሁን የመጣው ለውጥ የለውጥ ኃይል ገና ከመጀመሪያውም ህወሓትን አስደንግጧታል። ኢትዮጵያ ኢትዮጵያ የሚል የለውጥ ኃይል ሲመጣ ቢሸሹ ቢደነብሩ የግድ ነው። የሚገርምህ እኮ በ1980ዎቹ ትግራይን ነጻ ካወጡ በኋላ ወደ መሀል ሀገር እንግፋ ሲባል ህዝቡ አንሄድም ብሏል። በኃይልና በግድ እንደ ሐውዜን አይነቱን ጭፍጨፋ በስውርና በዘዴ እውን አድርገው ነው በብዙ ተንኮል የተሳካላቸው። አበበ ጆቤ የሚባል ሰው በአንድ ጽሑፉ ወደ ሰሜን ሸዋ ስንጓዝ ታጋዩ ቆዳ የለበሱ የአማራ ገበሬዎችን ሲያይ እንዴ አማራ ጨቋኝ ያላችሁት እነዚህ ናቸው እንዴ ብሎ ከኛ ጋር ክርክር ያዘ ብሏል። እንደዚህ ያለ ማጭበርበርን እየተከተለ ሀገሪቱን ገደል የከተተው ይሄ ስርዓት አሁን ለውጡ ወደ ኋላ ነው የሄደው፣ የራሳችንን መንግስት እንመሰረታለን ምናምን ሲል ትሰማዋለህ። ይሄ ትውልድ የህወሓትን የንግድ ፖለቲካና ስልቱን ቆም ብሎ መጠየቅ አለበት። ለውጡ በፍጹም ጸረ ትግራይ አይደለም፣ ነገር ግን ጸረ ህወሓት ነው። ምክንያቱም ጠቅላይ ሚኒስትሩ ስለ መንገድ፣ ስለ ውሃ፣ በቅርቡም ደግሞ በመቶዎች የሚቆጠሩ አምቡላንሶችን ሲልኩ ጉዳዩ ይፋ ሆኗል። እኛ እንደውም አምቡላንሶቹን ቀለም እየቀቡ ልዩ ኃይል እንዳያንቀሳቅሱበትም እየሰጋን ነው። እነሱ ገንዘቡን ሲያባክኑ፣ አገሪቱን ዕዳ ከተው ሲሸሹ የለውጥ ኃይሉ እስካሁን እንደታገሳቸው ነው። የለውጥ ኃይሉን የሚያስተባብሩም ብዙ የትግራይ ልጆች አሉ። መከላከያ ውስጥ ብዙ ጀኔራሎች፣ ኮሎኔሎች አሉ። የትግራይን ህዝብ ጠቅላይ ሚኒስትሩም ሆነ የለውጥ ኃይሉ ሊጠላ የሚችልበት አንዳችም ምክንያት የለም። ህወሓትም ይኸው የጥላቻ ምክንያቱ አልሰራላትም። ብዙዎችም እየባነኑባት ነው። በመጪው ክረምት ህወሓት ምርጫ ለማካሄድ ቆርጧል። እንደፎከረው ያደርገዋል ትላለህ? ህዝቡ በህወሓት መዳፍ ስር ነው፣ በባርነት ስር ነው። ሙሴ እስራኤሎችን ነጻ ሲያወጣ ይታገሉት ነበረ። እኔም እናንተ እላችኋለሁ የትግራይ ወጣቶች፣ እናንተ በአብርሃ ደስታ በእነ አምዶም ላይ እንዴት ትነሳላችሁ? በህወሓት የባርነት ስርዓት ላይ ተነሱ እያልኩኝ እንደ ሙሴ ለትግራይ ህዝብ ጥሪ ማቅረብ ፈልጋለሁ። በዚህ አጋጣሚ ህወሓት በፕሮፓጋንዳ አታሎ ያሳደጋቸው ልጆች አሉ። ባለፉት 30 ዓመታት የህወሓትን ውሸት ከተጋቱ ወጣቶች አንዳንዶቹ ሊመርጡት ይችላሉ። አይናቸው የበራላቸው ወጣቶች ካልሆኑ በስተቀር ህወሓት ከጠፋች ትግራይ የምትጠፋ የሚመስላቸውም አይጠፉም። እንዲህ ያለ ትውልድም ፈጥረዋል። በሌላ በኩል ምርጫውን በተመለከተ የምርጫ ህግ አለ። በሀገሪቱ የፌዴራል መንግስቱ ነው በተመቸውና በሽታው ቀለል ባለ ጊዜ ምርጫውን ማድረግ የሚችለው። ከዚህ ውጭ ምርጫ ቢደረግ ጠቅላይ ሚኒስትሩ ቃላቸውን ማክበር አለባቸው። የትግራይ ህዝብም ሆነ ሌላው ህዝብ ከጎናቸው ይቆማል። እነዚህ ሰዎች ከትግራይ ህዝብ በላይ ለኢትዮጵያ ስጋት ናቸው። ይህን ካደረጉ የፌዴራል መንግስት መታገስ የለበትም። የፌዴራል መንግስት በእነዚህ ጥቂት ሰዎች ላይ ያለ ጦርነት ብዙ ነገር ማድረግ ይችላል። ባለፈው አንታገስም ስላሉ ብቻ ጠቅላይ ሚኒስትሩ ያ ሁሉ ጫጫታ እና ዘመቻ ተከፍቶባቸዋል። ከዚያ በላይ በደንብ ሊነገራቸውና የሚታይ እርምጃም በፌዴራል መንግስቱ በኩል ወስዶ መታየት ይኖርበታል። የቅርቡን የሽምግልና ሙከራስ እንዴት አየኸው? ደርግ በተከታታይ እንዲህ ያሉ የሽምግልና ሙከራ አድርጎ የተላኩትን ሽማግሌዎች ህወሓት በዛው አስቀርታለች። ለምነዋቸው ሄደው ነው ያስቀሯቸው። ያን ያሉት እንታገላለን ብለው ሽማግሌዎች ቀሩ ነው። ነገር ግን ገድለዋቸው ነበር። እንዴት ነው የ80 ዓመት ሽማግሌ ሲታገል የሚቀረው? እነዚህ በቀደም የሄዱ ሽማግሌዎችን እንዳያስሩም ጉዳዩ በአደባባይ ሆነባቸው። ስለዚህ ሽምግልና የሚያስፈልገው ለሚሰማ ኃይል ነው። የበረሃ ታሪካቸውም ይሁን የስልጣን ዘመን ታሪካቸው ይህንን ለመቀበል አይፈቅድላቸው። ለህወሓት ጊዜ መግደያ ግን ይሆናል። በጥቅሉ ግን ህወሓት ከኢትዮጵያ ፖለቲካ ውስጥ መወገድ ያለበት ድርጅት ነው። የህወሓት አንጋፋ ታጋዮች ወደ መድረክ እየወጡ ሲናገሩ እንሰማለን። ለአብነት የጀኔራል ሳሞራን ንግግር ከነስዬ አብርሃ ጋር ስታነጻጽረው ምን ትዝብት ላይ ደረስክ? የስዬ በጣም ያሳዝንሃል። ስዬ በአንድነት ፓርቲ ውስጥ ሆኖ የተናገረውን አስታውሳለሁ። 17 ዓመት ሙሉ የታገልኩለት ፓርቲ እስር ቤት ሲከተኝ አንድ ዓመት ከእርሱ ጋር የሰራሁለት አንድነት ፓርቲ ግን ይህን ያህል ገንዘብ አውጥቶ ለትምህርት ወደ ውጭ ላከኝ ሲል ሰምቼዋለሁ። ዛሬ ግን ከህወሓት ጋር ነው። ያን ሁሉ በደል አድርሰውበትም ለምን ሄደ አይደለም። ነገር ግን በሌሎች ኢትዮጵያውያን ላይ የሚናገረው ነገር በጣም ያሳዝናል። ለውጡን እንደመደገፍ ዛሬም ከነዚህ ጋር ቆሞ ያውም በሚያሳፍር ንግግር ራሱን በብዙ ጉራ ውስጥ ማሳየቱ ያሳዝነኛል። ያ የሚለው የጦርነት ጉራ የውሸት ነበር። እሱ በነበረበት የመከላከያ ጦር ዝግጅት ውስጥ እኮ የሻዕቢያን ጦርነት መቋቋም ያልቻለ ነበር። የቀድሞ የኢትዮጵያ ሰራዊት ተጠርቶ ነው ከሞት ያተረፈው። ይህን እሱ ራሱ ያውቃል። በምድር ላይ ይሁን በአየር ላይ ውጊያ የወያኔ ሚና የሞተ ነበር። የቀድሞ ጦር ነው የበላይነትን ያሳየው። 7 ዓመት ምንም በሰራዊቱ ውስጥ ሳይፈጠር ቆይቶ ሻዕቢያ ወረራ ሲፈጽም አልቅሰው ለምነው ነው ጦሩ ተመልሶ የታደጋቸው። አስታውሳለሁ፣ ያኔ አዛዥ የነበሩና የማከብራቸው ኮሎኔል ንጉሱ አዱኛ በዚሁ በባድሜ ግንባር ተሰውተዋል። ለ17 ዓመት ኤርትራ ግንባር የነበሩ ሰዎች ሞተዋል። ብዙ ጓዶቻችንም አልፈዋል። በተለይ አሁን ጦርነት ለትግራይ የማይጠቅም ነው። በአማራም ለኦሮሞም አይጠቅምም። ስዬ ብቻ ነው ይሄ ጦርነትን እናውቃለን ምናምን የሚል የጎረምሳ ጉራ የሚፎክረው። በእውነት ያሳፍራል። ያን ጊዜ እኮ ሰው ደርግን ስለጠላ ስንቅ እየሰጠ መንገድ መርቶ ይሆናል። ዛሬ እንዲህ አይደለም። በጎንደር ይሁን በሸዋ ስንቅ የሚያቀብልህ የለም። ህወሓት ማን እንደሆነ አውቆታል። በሽፍትነት ጊዜያቸው የሰሩትም ሀፍረት በጣም ብዙ ነው። የብዙ አባቶች ደም በእጃቸው አለ። የእነዚያ ልጆችም አሉ ዛሬም ፍትህ የሚፈልጉ። ስዬ ያ አይነቱ ግፍ ስለሚያስጠይቀው ህወሓትን የሙጥኝ ይላል። ምክንያቱም ህወሓት ለኃጢአቱ መከለያ ብቻ ሳይሆን የስልጣንና የሀብቱ ምንጭ ስለሚሆንም ነው። ስለዚህ እንዲቀጥሉ ይፈልጋል። ጀነራል ሳሞራ ከባለፈው ይሻላል። ህወሓት የትግራይ ህዝብ ሲሆን የትግራይ ህዝብም ህወሓት ነው ብሎ ነበር። ዛሬ ከዚህ የተሳሳተ አመለካከቱ ከተለወጠ እቀበላለሁ። አሁን ባለው ንግግሩ ኢትዮጵያውያን ናቸው ያሸነፉት የሚለው ትኩረትን ስቧል። እንደነ ስዬ እንደነ ጻድቃን አልወሸከተም። ደርግን የጣለው የኢትዮጵያ ህዝብ ነው ማለቱ ጥሩ አስተሳሰብ ነው። ገለልተኛ ለመሆን ያቀረባቸው ሀሳቦች በሙሉ ጥሩ ናቸው። ሳሞራ በዚህ በኩል ደስ ብሎናል። ሳሞራ እንደነስዬ ሳይታሰርና ሳይገለል ሀቅን ለመናገር በመቻሉ ደስ ብሎኛል። እነመለስና ስብሐት አስረው የገረፉት አቶ ስዬ ግን ከህወሓት ጎን መጮሁ አስገራሚ ነው። በህወሓት ውስጥ የቱን ያህል መናበብና መግባባት አለ ብለህ ታምናለህ? ለውጡ እንደተጀመረ ደብረ ጽዮን አዲስ አበባና መቀሌ እየተመላለሰ ጥሩ እየሰራ ነበር።
በኋላ በእነ ዓለም ገብረዋህድና በእነ ስዩም መስፍን ተለወጠ። በመለስ ዜናዊ ጊዜ እኮ የማይጨው አስተዳዳሪ ሆኖ በደካማነቱ የተመዘገበ ሰው ነበር። አሁን እንግዲህ ከክፉ ጋር ሲውል በክፋት እየሰለጠነ ሊሄድ ይችላል። እነ ስዩም ህወሓት እንዲጠፋ የማይፈልጉ ብቻ ሳይሆን የሚጠነቀቁም ናቸው። ብዙ ኃጢአታቸው የተከደነው በህወሓት ጉልበት ብቻ ነው። ይሄ እንዳይሆን እነ ስብሃትና ስዩም በጣም ይጠነቀቃሉ። ስብሃት እኮ ሲሳደብ ነው የኖረው። የኢትዮጵያን ህዝብ ሲዳፈር የኖረ ነው። በኢትዮጵያ ታሪክ ውስጥ እስከ ኢህአዴግ ዘመን ድረስ ጀግንነት እንዳልነበረ በድፍረት የሚናገር ሰው ነው። እንደፈለገ አገር ሲያዋርድ የኖረ ሰው ነው። ይሄ ሰውዬ በብዙ ወንጀሎች ለፍርድ ይቅረብ ቢባል እኮ ፍትህ ይሰቀል ይሆናል መልሱ። እነ ጠቅላይ ሚኒስትር አብይ እሺ ቢሉ እኮ ብዙ የሚያስጠይቀውና የሚያስፈርድበት ወንጀል የሰራ ሰው ነው። በስተመጨረሻ ትግላችሁን በመደገፍም ይሁን ያላችሁበትን ሁኔታ በተመለከተ የምታስተላልፈው መልእክት ካለ? ለመላው የትግራይ ህዝብ፣ ለመላው ከትግራይ ውጭ ላለው የኢትዮጵያ ህዝብ የማስተላልፈው እስከ ዛሬ ኢትዮጵያውያን ለኢትዮጵያ ጉዳይ ድጋፍ አድርገዋል። የትግራይን ትግል መደገፍ ማለት አሁንም የኢትዮጵያን ትግል መደገፍ ማለት መሆኑን እንዲረዱልኝ እፈልጋለሁ። እስከ ዛሬ በትግራይ ውስጥ የሚንቀሳቀሱት ተቃዋሚዎች ቢደገፉ ኖሮ የህወሓት ዕድሜ እንደሚያጥርም አምናለሁ። አሁንም ዕድሜው እንዲያጥር መተጋገዙና መረዳዳቱ ወሳኝ ነው። የኢትዮጵያ ሰላም እንዲጠበቅ ከተፈለገ ህወሓት መጥፋት አለበት። ትግራይ ከህወሓት ነጻ ሳትወጣ በጎውን ማሰብ አይቻልም። መላው ኢትዮጵያውያን በትግራይ ላይ ትኩረት ማድረግ አለባቸው። በትግራይ ውስጥ የእኛ የፈንቅል እንቅስቃሴ አለ፣ አረና አለ፣ ሌሎችም ህወሓትን ለማስወገድ የሚተጉ አሉ። የዛኑ ያህል ህወሓት ጠፍጥፎ የሰራቸው እነ ባይቶና፣ ሳልሳይ ወያነ፣ የትግራይ ነጻነት የሚባሉ አሉ። በትግራይ በኢትዮጵያዊነታቸው የማይደራደሩትን ኃይሎች የኢትዮጵያ ህዝብ ማገዝ አለበት። በገንዘብ ይሁን በሀሳብ ብቻ በተገኘው መደገፍ አለበት። ህወሓት በድርጅት የ45 ዓመት ጎልማሳ ነው። ሰዎቹም አርጅተዋል። ነገር ግን ትግራይ የስንትና ስንት ሺህ ዘመን ኢትዮጵያዊ ታሪክ ነው ያላት። ይህን ነው ሰው ልብ ብሎ ማየት የሚያስፈልገው። ህወሓት ከጎረቤቱ በባህል፣ በቋንቋና በሃይማኖት ምንም ከማይለየው አማራ ጋር እንደ ጠላት ትግራይን ያቆራረጠ ድርጅት ነው። ትላንት በባድመ ካጠገቡ ከቆመው የአማራ፣ የኦሮሞና ሌላውም ህብረተሰብ ነው ያቆራረጠው። የሰማዕታት ቀን እያሉ ሲያከብሩ ታያለ። የሰማዕታትን አደራ ሲበሉም እንዲሁ። ህወሓት አስለቃሽ ድርጅት ነው። ስለዚህ የትግራይ ጠላቱ በእጁ ያለው ህወሓት ነው። የአማራ፣ የኦሮሞ፣ የኤርትራ ህዝብ የትግራይ ጠላት አይደለም። የትግራይ ጠላት ህወሓት ነው። አህዳዊ ፓርቲ እያለ ፌዴራል መንግስቱን ይከሳል። አህዳዊ ፓርቲ በትክክል ያለው ግን ትግራይ ውስጥ ነው። ከዛ አልፎ የተወሰኑ ቤተሰባዊ ስብስቦች ናቸው ትግራይን የሚገዟት። ስለዚህ ለትግራይ ህዝብ እነኚህ በእቅፉ ያሉ ጠላቶቹ ናቸው። በመሆኑም ፈንቅል የዚህ ጭቆና ውጤት መሆኑን በመረዳት ማንኛውም ኢትዮጵያዊ ስለ ኢትዮጵያ ሲል የትግራይን ህዝብ ትግል መደገፍ አለበት ስል መልእክቴን አስተላልፋለሁ። በመጨረሻ ግን ዛሬ ያለኝን ፍጹም ኢትዮጵያዊ ማንነትና የአገር ፍቅር እንድላበስ ያስቻለኝን አባቴን አቶ አማረንና ከእግዚአብሔር በታች አሁን ላለሁበት ህይወት አንጻ ላበቃችኝና ዛሬም በህይወት ለምትገኘው እናቴ አበራሽ ገብረ ማርያም ምስጋናዬን ለማቅረብ እወዳለሁ። አመሰግናለሁ። ክቡራን በመላው ዓለም የምትገኙ የዛሬ ኢትዮጵያ አድማጮቻችን ለዕለቱ ያዘጋጀንላችሁ የቆይታ መርሃ ግብር ይህን ይመስል ነበር። መልካም ጊዜ እንዲሆንላችሁ ተመኘን። ሰላም።